Surprise አደረግካት?
ሊዱ ነች የነገረችሽ?
እንደዛ አድርገሃል?
አዎ አድርጌያለሁ። ግን ምን ዋጋ አለው? ያ ወንድምሽ መጣና ሁሉንም ነገር አበላሸው።
ቆይ እንዴት ተመልሰህ ከአደይ ጋር ትሆናለህ?
ትሰሚኛለሽ? ከእሷ ጋር ለመሆንና እሷን ለማፍቀር አንቺ ማማከር አይጠበቅብኝም። እሺ?
እኔስ ዴቭ?
አንቺ በጣም ብዙ እድል ነበረሽ፣ ነገር ግን ምንም አልተጠቀምሽበትም። ትሰሚኛለሽ? አሁን የመናገር መብት የለሽም። ዝም በይ እሺ።
ይሄ ሁሉ የሊዱ ስራ ነው አይደል?
እሷ ምንም አላደረገችብሽም። ፍቅር፣ ከእሷና ከአደይ መራቅ ይኖርብሻል። እሺ?
ዴቭ እባክህ እንደሱ አታድርግ። አደይ አውቃ ወጥመድ ውስጥ እየከተተችን።
እሷ ከሆነች ምንም ነገር ውስጥ ትክተተኝ። አንቺ አይመለከትሽም። ብቻ ከህይወቴ ውጪ።
ዴቭ የሚቆጭህን ነገር አትናገር።
ምንም የሚቆጨኝ ነገር የለም፣ አታስቢ እሺ። ባይሆን ለራስሽ አስቢ።
አደይ ከኪንጎ ጋር አንድ ቀን ጥላ ትሄዳለች። የዛኔ ልብ ይሰበራል።
እሱ ያንቺ ፍላጎት ነው። መቼም ቢሆን አደይን በማፍቀር የማጣው ነገር የለም። አትሳሳች እሺ።
ዴቭ እኔ አንተን ላጣህ አልፈልግም።
እኔ አንቺ አይደለሁም። ይህንን አምነሽ ደግሞ የራስሽን ኑሮ ብትኖር ይሻልሻል።
ዴቭ እኔ ያላንተ መኖር አልችልም። ደስተኛ እኮ የሆንኩት እዚህ ቤት ውስጥ ከመጣህ በኋላ ነው።
ተረጋጊና ራስሽን ተመልከች። እኔ መቼም ከአንቺ ጋር አልሆንም።
ለምን? ከዚህ በፊትም እኮ እንደዚህ ብላኝ ነበር፣ ግን ደግሞ ሀሳብክን ቀይረህ ከእኔ ጋር ሆነህ ነበር።
በእልህ ተነሳስቼ ያደረግኩት ይገባኛል የኔ ቆንጆ።
ነበር።
አንቺ እስከ መቼውም ፍቅሬን ባትቀበይኝ እጠብቅሽ ነበር። ምክንያቱም እኮ አንቺ የኔ ሴት ነሽ።
ፈጣሪ ያውቃል። መጨረሻችን እሱ ያስተካክለው።
ምን ነው ፈራሽ እንዴ?
የመጀመሪያ ስለሆነ ነገሮች ትንሽ ያስፈሩኛል።
አትፍሪ የኔ ቆንጆ፣ እኔ ሁሌም ከጎንሽ አለሁ። አንቺ እኮ የኔ ሚስት ነሽ። እንደምትፈልጊው አድርጌ አንቀባርሬ ያኖርሻለሁ። እናትሽ ጋር መሄድ ካለብንም እንሄዳለን። የኔ ቆንጆ ምንም የሚያስፈራሽ ነገር የለም። እሺ?
ቆይ ዴቭ፣ ትንሽ መረጋጋት አለብን። ሰከን እንበል። በዚህ ፍጥነት ነገሮችን መወሰኔ ጥሩ አይመጣም።
እሺ የኔ ቆንጆ ገብቶኛል። አንቺ ምንም ብትይኝ እቀበልሻለሁ። ነገሮችን እስክታስተካክዪ እጠብቅሻለሁ። አንቺ የኔ ሆነሽ አይደለም የኔ ሰጥቶኝም እኮ።
ሰላም ሰላም ውዴ ቻናል ቤተሰቦቼ አስቶኒ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ሩታ አሹን እንደምታፈቅር ነገረችው። አሹ በጣም ደነገጠ። ያልጠበቀ ነገር ነበረ። ነገር ግን እሱ መፈቅረው ሮማን ብቻ ነው። እንግዲህ ሩታ እንደምታፈቅረው ስትነግረው እንዳጋጣሚ ፍቅር ትሰማለች። ማሚ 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 ጉድ እማዬ ጉድ ሆነናል፣ ማሚ ጉድ ሆነናል እያለች ምን ተፈጠረ ፍቅር ስትለው ሩታ አሹን እንደምትወደውና እንደምታፍቅረው ነገረች። ምን ምን ቤዛ ደነገጠች። ለዛ ነው ለካ ስርስሩ የምትይ የእሱ ጋር ሲሆን ወይም ደግሞ ከስሩ ማጠፍ ድሮስ ከሰው ጋር የዋለች እንዴት ነው ፍቅር የማይዛት ስርስር እያለች ምን ፍቅር ይሄ ውሸት ነው በጭራሽ እውነት ሊሆን አይችልም ብላ ማሚ በጣም ትጫዋለች ማለት ነው። እንግዲህ ቅምጥል ካሁን በኋላ አላስጨንቅም፣ የማትፈልገኝ ከሆነ አላስገድድም እያለች ኬንጎን እያወራች ነበር። እኔ ብቻ አንተን አፍቅሬ አንተን የማታፍቅረኝ ከሆነ ምንም ጥቅም እንደሌለ ሊሊ ነገረችኝ እያለች ነበር። ባቡሬ ደግሞ እንግዲህ ከሀገር ለመውጣት እያሰበ እንደሆነ ለዳይመንድ እየነገረ ነበር። ዳይመንድ ግን አይ ይህ ጭራሽ አይሆንም እያለው ነበር። ነገር ግን ቅምጥል ይህንን ስትሰማ ወዴት ልሄድ ነው? አረ ወዴት መሄድም የለብህም፣ እዚህ አባባን እኮ እየደከመ ነው። ስለዚህ እኛ መለየት የለንም ትለዋለች። ነገር ግን ኪንጎ በጭራሽ እኔ አሁን ላይ ዝግጁ አይደለም አንቺን ለማግባት፣ ምናልባት ወደፊት እናስብበታለን። አሁን አንቺን ላገባ ዝግጁ አይደለሁም ይላታል። አዴና ዴቭ እንግዲህ ደስተኞች ይሆናል። አዴ እጅግ በጣም ደስተኛ ነች፣ ዴቭም እንደዛው። ዴቭም አሻንጉሊት ሰጥቶ surprise እያደረጋት በጣም ደስተኛ ሆናለች ማለት ነው። እንግዲህ ፍቅር ይህን surprise እና ይህን አሻንጉሊት እንደውም ቀለበት እንዳረገችው ስትሰማ ዴቭን መከታተልና ሁሉ ነገር አዴን ለመግደል ጭራሹ እያሰበች ነው። አዴን ካልገደልኩ በስተቀር ዴቭ መቼም እሷን ማፍቀር አይተውም፣ ከሞተች ግን እሱ ማፍቀር ልትሆን ትችላል ብላ ታስባለች። ስለዚህ ከቤዛ ጋር እንዴት አድርገን አዴን መግደል እንዳለብን እያሰበች ነበር። ሁሉ ነገር በድብቅ እኔ ስጨርስ እነግርሻለሁ፣ አሁን የማስቸኩልሽ ነገር አርፌ ስራ ስሪ ትላታለች። እሷም ትስማማለች ማለት ነው። ምክንያቱም ቤዛም እንድትወጣባት ስለምትፈልግ እንግዲህ ሁሉ ነገር በምስጢር ነው የምናደርገው ተጠንቀቂ እያለቻት እንዳጋጣሚ ሩታ ትሰማለች። እሷም ቆይ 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 የምን ምስጢር ነው? የምን ምስጢር ለማውራት ነው የፈለጋችሁት? ምንድን ነው?
ንገሪኝ ቤዛ እያለች፣ አንቺ ደግሞ የማይመለከትሽ ነገር ውስጥ አትግቢ፣ እኛ ስለምንም ምስጢር ያወራን ነገር ነግራቸዋለሁ። አዴና ሊሊን ለመጉዳት የምታስበው ከሆነ እመኑ ለማመኑ ሁሉ ነገር የምነግርላቸው እያለች ስትነበር፣ ነገር ግን የፈለግሽው ማድረግ ትችላለሽ ዞር እና ጥላት ትሄዳለች ማለት ነው። ዴቭ አዴን እጅግ በጣም እንደምወዳትና ላገባት እንደሚፈልግ በተደጋጋሚ ይነግራታል። እሷም ደስተኛ ነች። አንተን በማግኘቴ እኔ እድለኛ ነኝ፣ እኔ ነኝ እድለኛ። እስካሁን ፍቅር ጥያቄሽን ባትቀበይ ኖሮ መቼም ቢሆን ተስፋ አልቆርጥም ነበር እያለ ስነግራት ነበር። በጣም አመሰግናለሁ ከልብ ስለምትወደኝ ዴቭ እያለች ከዛ ታቅፈዋለች። እሱም እጅግ ደስተኛ ነች። እናትሽ ጋር መሄድ እንችላለን፣ መቼም አብረን አብረን ነው የምንሆነው፣ መቼም አንለያይም። የኔ ቆንጆ አታስቢ፣ ሁሌም ከጎንሽ ነኝ። መጭራሽ ማሰብ መጨነቅ የለብሽም ይላታል ማለት ነው። እሷም በደስታ እሺ አመሰግናለሁ ስላለልኝ፣ አዎ አንዳንድ ነገር እፈራለሁ፣ የመጀመሪያ ስለሆነ ብዙ ነገር ያስፈራኛል፣ ግን መረጋጋት አለብን፣ ቀስ ብለን ማሰብና መወሰን ይኖርብናል። ስለዚህ ሁለታችንም መረጋጋት ይኖርብናል ትለዋለች። ቅምጥልም ደግሞ እንግዲህ አንተ ከኔ ጋር መሆን የማትፈልግ የማትወደኝ ከሆነ በጭራሽ አላስገድድም። ፍቅር በጉልበት ወይም ደግሞ አስገድደ የራስ ማድረግ አለ። ዛሬ አንተን አስገድጄ ወይም አስጨንቄ ባገባ ሌላ ነገር ሌላ ሰው ስመጣ ወይን አዴ ስመጣ እኔን ጥለኝ መሄድ የማይቀር ስለሆነ በጭራሽ አላስጨንቅም። እንደፈለክ መሆን ትችላለህ፣ ምርጫው ያንተ ነው ትለዋለች። እንግዲህ ሮማንና ዳይመንድ ተኮራርፎ ስለነበረ ዳይመንድ ጥፋቱን አምኖ እባክሽ ሮምዬ ይቅር በይኝ አጠፍቻለሁ እያላት ይቅርታ እየጠየቃት ነበር። እኔ አልተቀየምኩም፣ ግን ከአንተ ከሌላ ሰው ብሰማ ኖሮ ምንም አይመስለኝም ነበር። ግን ከአንተ አንደበት ሲሰማ እውነቴን ነው የምር በጣም ተናድጄብህ ነበረ እያለችው ነበር። በቃ ነው ብዬ ነገሩን ቀለል አድርጊ ይሄናል አታካብጂ እንጂ ምናምን እያላት ነበር። ከዛ ሊሊ መሀላቸው ትገባና እኔ ቤት ውስጥ ሆናችሁ በጭራሽ ማኮራረፍ የማይቻለው፣ ስለዚህ በቃ አሁን ሰላም አውርዱና ተቃቀፉ ትላለች። በቃ ያለፈ አልፏል። በቃ አሁን ያለፈው ነገር ማንሳቱ ጥቅም የለውም ጉዳት ነው እንጂ ይቅር ተባባሉ። በቃ ሰላም አውርድ ሮምዬ እባክሽ ይቅርታ አድርጊለት ትለዋለች። እሺ እኔ እኮ አልኮረፍኩም አልተቀየምኩም፣ ነገር ግን ከእሱ አንደበት ያላደረገውን አደርጋለሁ ብሎ ሳወራ ለዛ ነው የተናደድኩ። እኔ ያላደረግኩት አላደረግኩም፣ ያላደረግኩት አረግኩ አላወራም። አዎ ኪንጎ እንዳጋጣሚ የሆነ ነገር ሲጠይቀኝ በቃ ዝም ብዬ ተቀደድኩ እንጂ በጭራሽ አንቺን እንኳን እኔ ራሴን ላማሽ ቀርቶ ሌላ ሰው ስነካብኝ አልወድም እያለ ነበር። ዴቭና አዴ እንግዲህ ወደ ቤት እየተመለሱ እንዳጋጣሚ ፍቅር በሩን ትከፍትና ቀለበት እንዳረገች አዴ ዴቭ ካሁን በኋላ አንቺ መሀላችን መግባት የለብሽም፣ ቀለበት አድርገናል፣ አዴን በቅርቡ አገባታለሁ ብሎ ሲነግራት አይ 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 ይሄ ሊሆን አይችልም፣ በጭራሽ አዴን ማግባት የለብም ብላ ትጨዋለች። እሱ አንቺን አይመለከትም፣ ማንንም ማግባት እችላለሁ፣ ስለዚህ ፍቅር ከህይወቴ ውጭ እባክሽ እያለ ነበር። ቤዛ ደግሞ አሹን እያስቸገረችው ነበር። አጠገቡ ቁጭ ብላ ምን ፈልግ አሁን ትቺ ተንኮለኛ ሌባ ቤት ውስጥ ለማስገባት ነው እንጂ ሌላ ምን እቅድ አለ? ልክ አዴ ስታይ ለአዴ ጥሩ አስመስላ አዴ ብላ ልታቅፋ ስትል ምንድን ነው የተፈጠረ? ቤዛ ምን የሆንሽ ነገር አለ እንደ ዛሬ እያለቻት ነበር። እንግዲህ ዳይመንድና ባቡሬ በመጨረሻ ሰላም ያወርዱና እንደውም ስራ እንደሚፈልግለት እየነገረው ነበር። እና ሌባ ይመችነትን ስልክ ሰርቆ መሮጥ አያየ እንደዛ ነገር እንኳን አልፈልግም ይለፈኝ፣ ግን ከሀገር ለመውጣት እያሰብኩ ነው ምናምን እያለ ስነግረው ነበር። ሩታ እንግዲህ አሹ የምነግርህ ነገር አለ ስመለስ እነግርሃለሁ ትልና ጉንጩን ትስምና ትሄዳለች። እንግዲህ ሩታ አሹን ታፈቅሯለች በመጨረሻው ማለት ነው። ግን አሹ በጭራሽ አላመነውም ይሄንን። እንግዲህ ሌሊ ደግሞ ስለ ባቡሬ እጅግ በጣም ትጨነቃለች። ምክንያቱም አክስቴ የሆነ ነገር ካረገችው ጸጸቱን አልችለውም። ከዛ ባቡሬ እባክህ ውጭ አታምሺ፣ እኔ በጣም አስባለሁ። እሺ እሺ በቃ አላመሽም እያለ ከዛ ሮማን ካሸኟት በኋላ ምንም ቢሆን እባክህ አክስቴ እየተከታተለች ነው። ስለዚህ ራስን አደጋ አጠል አንተ አንድ ነገር ከሆንክ እኔ ጸጸቱ በጭራሽ አልችልም እያለችው ስነግረው ነበር። ምንም አይፈጠርም አታስቢ ሊሊ እያለ ነበር። አዎ ያሰበችው ነገር ስላልታሳካለት በቃ እሺ ኪንጎ ካሁን በኋላ ላስቸግርም፣ አመሰግናለሁ፣ ደህና ሁን ትልና ቅምጥል ኪንጎን ጥላት ትሄደዋለች ማለት ነው። እንደ አጋጣሚ ሩታና ዳይመንድ ይገናኙና ፍቅር ሮማንት ምን ተፈጠረ? አረ ይቺ ዝም ብሎ ዱቄት ነገር ነች ምናምን እያለ ሳወራ ነበር። የባርክና ዴቭን አንዳንድ ነገር እየጠየቀችው ቆይ ሚስት ምናምን አስባ እንዴ ፍቅር እኔ እያየሁ አደኩ፣ ግን ፍቅር ያዘ ወጣት ነው ፍቅር ይዞ ካል እንዴ ዴቭ እያለችው ስትጠይቅ ነበር። አይ ታለም ጌታ መጣሽ ይህም ፍቅር ነው፣ አረ እንደዛ ብሎ ነገር የለም እያላት ነበር። ነገር ግን እውነቱም ፍቅር ውስጥ ነው ያለ ሰው። በመጨረሻም ሩታ ትመጣና እስካሁን እዚህ ነው ይሄ ቆይ ሌሊ ምንድን ነው የምታስቢው? አንድ ነገር ባረገች ለማን ነው የምትይ? ለምንድን ነው ይሄን ሰው የምታመኝ? እያለችው ስታበሽቃት ነበር። ቤዛ ጥሩ ጥሩ እያጫወተች ነበር። ከዛ ፍቅር ደግሞ የአደን ቀለበት ይህ ቀለበት አንቺ አይገባሽም አውልቄ እያለቻት ስታስገዳት ነበር። ስርቢ ከዚህ አላውልቁም አይመለከትሽም እያለች ሩታ ከወጣችበት ቦታ ስትመለስ ስልክ እያወራች ሩትዬ ምን አስከፍቶሽ ነው ታዲያ ምንድን ነው? አሹ አንድ ነገር ልነግርህ እፈልጋለሁ ግን እንዳትናደድብኝ ትለዋለች። እሺ አልናደድብሽም ንገሪኝ ሩታዬ ምንድን ነው እያለ አሹ አፍቅሬሃለሁ ትላለች። እጅግ በጣም ፍቅር ስትል አፍቅራለሁ ስትል ትሰማና ትደነግጣለች። ቤዛም እንደዛ አሹ ይህንን ማመን አልችልም። ሩታ አሹን አፈቀረች። እርፍ ይሄን ነው መሸሽ ብላ ቤዛም ፍቅር ይደነግጣሉ፣ ይስቃሉ። አዎ አሹ አፍቅራለሁ፣ ከአንተ ጋር መሆን እፈልጋለሁ፣ ከአንተ ጋር ደስተኛ መሆን እፈልጋለሁ እያለች ስትነግረው አሹ ግን በጣም ደነገጠ።